የሚታገቱበት
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንደምናላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጎንደር ላይ እንግዲህ በህፃናት ላይ የሚደረገው ጥቃትና ግፍ እንደቀጠለ ነው። ፍትህ ለጎንደር ህፃናት ማለት ነው። ፍትህ ለጎንደር ህዝብ ማለት ነው። እንግዲህ በፋኖ ስም ህፃናትን እያፈኑ ብር እያስከፈሉ እንደዚሁም ደግሞ ህፃናቶችን እየገደሉ የፋኖን ስም ለማጠልሸት የሚሰሩት ሴራ እየተጋለጠ ይገኛል። ስለዚህ አሁንም የብልጽግና መሪዎችም ሆኑ የብልጽግና ሰዎች አንዳንድ ጥቃቅን አጀንዳ ለህዝቡ እየፈጠሩ አጀንዳ እየሰጡ ህዝቡን እርስ በራሱ እንዲባላ እያደረጉት ይገኛሉ። እንግዲህ ይህችን ህፃን ልጅ በፋኖ ስም አግተው ብር ከተቀበሉ በኋላ በአሰቃቂ ሁኔታ ገለዋታል ማለት ነው። ይህ ሴራ እንግዲህ እንደዚህ በማድረግ ማሸነፍ አይቻልም፣ ህዝብን ማንበርከክ አይቻልም ማለት ነው። በእንደዚህ ህፃናትን በመድፈር፣ ህፃናትን በመግደል፣ ህዝብን በማሰቃየት የትኛውንም ርቀት ልትጓዙ አትችሉም፣ ማሸነፍ አትችሉም ማለት ነው። እንግዲህ ይህ ስርዓት እንግዲህ ህፃናትን በመድፈር፣ እናቶችን በማሰቃየት፣ እናቶችን በአደባባይ ቀጤማ የሚሸጡ እናቶችን በመውገር፣ እናቶችን በማሰቃየት፣ ተማሪዎችን በማገት፣ ኢሰብአዊነት በመፈጸም በህዝብ ላይ ትግልን ማሸነፍ አይቻልም ማለት ነው። እንደዚህ አይነት ትግል የትም አያደርስም ማለት ነው። ትግል ማለት ወንድ ከሆናችሁ ጦር ሜዳ ላይ ገብታችሁ ከፋኖ ጋር እርስ በርስ መዋጋት ወይም ደግሞ ፊት ለፊት መዋጋት ነው እንጂ ፋኖ ጋር የፋኖን ክንድ መቋቋም ሲያቅታችሁ ከማህበረሰቡ እየገባችሁ ህፃናትን መድፈር፣ ህፃናትን መግደል፣ ህፃናትን መረሸን ይሄ ተገቢ አይደለም። ስለዚህ እንግዲህ ፍትህ ለጎንደር ህዝብ፣ ፍትህ ለጎንደር ህዝብ፣ ፍትህ ለህፃናት፣ ፍትህ ለእናቶች ለማለት እንፈልጋለን። በዚህም ምክንያት እንግዲህ የጎንደር ህዝብ አደባባይ ወጥቶ እንግዲህ ብሶቱን ወይም ደግሞ ጩኸቱን እያሰማ ይገኛል። ህፃናትን ታቅፈው እጅግ በጣም ይዘገንናል፣ በጣም ይሰቀጥጣል ማለት ነው። በጎንደር ከተማ እየተካሄደ ያለው ሴራ፣ እየተካሄደ ያለው በህፃናት ላይ እንደዚሁም ደግሞ በእናቶች ላይ እንደዚሁም ኢሰብአዊነት ድርጊት ማንም ሰው ሊያወግዘው ይገባል ማለት ነው። ፍትህ ለአማራ ህዝብ የታለ? እኔ እንጃ፣ እኔ አላቅም። እመቤቴ ምስክሬ ናት። ለአማራ ህዝብ ማንም እየደረሰለት ያለው ሰው የለም። ማንም እየረዳው፣ ማንም እየጮኸለት ያለው ሰው የለም። ለዚህ ደግ ህዝብ፣ ለዚህ ሩሩ ህዝብ ማለት ነው። ለዚህ የዋህ ህዝብ፣ ለአማራ ህዝብ፣ በአማራ ህዝብ ላይ ድሮን በላይቱ ላይ ሲርከፈከፍበት፣ የአማራ እናት አትወልድም ተብሎ ሽሏ ተቀዶ ሲወጣ፣ የአማራ እናት፣ የአማራ ህፃን ልጅ አትግደሉኝ ወላሂ አማራ አልሆንም እያለች የ5 ዓመቷ የ6 ዓመቷ ህፃን ስትገደል ስትደፈር፣ እነሱ ግን የፖለቲካ አጀንዳቸውን እየቀየሩ ህዝብ ላይ አሁንም ፖለቲካ እየሰሩ ይገኛሉ ማለት ነው። የኢትዮጵያ ህዝብ ወይም ደግሞ ብሎም የአማራ ህዝብ ግን ነቅቷን ባኗን። ይህን በእናንተ ሻጥር፣ በእናንተ እንደዚህ የወደቀ ፖለቲካ ትግሉን ወደኋላ የሚልበት ምክንያት ይኖራል ብዬ አላስብም ማለት ነው። ስለዚህ አሁንም ፍትህ፣ ፍትህ፣ ፍትህ ለአማራ ህዝብ፣ ፍትህ ለጎንደር ህዝብ፣ ፍትህ ለጠለምት፣ ፍትህ በአጠቃላይ ለአማራ ህዝብ ለማለት እፈልጋለሁ። ሁላችሁም ማለት ነው የአማራ ባለሀብቶች፣ የአማራ አርቲስት ነኝ የምትሉት ሆዳ አደሮች፣ ሆዳ አምላኪዎች ማለት ነው። የት አባታችሁ ነው ያላችሁት እናንተ? የት ናችሁ ያላችሁት እናንተ ሆዳሞች ማለት ነው። ለሆዳችሁ ያደራችሁ ባንዳ የባንዳ ልጆች ማለት ነው። የአርቲስት የህዝብ ልጅ ነው ይባላል። እሺ በጠለምት ያውላ ችግር ሲፈጠር የት ናችሁ ያላችሁት? የአማራ ህዝብ እንደ ድሮን በላይቱ ላይ እንደ ዝናብ ሲወርድበት የት ናችሁ ያላችሁት? የት ናችሁ? ህፃናት ሲደፈሩ የት ናችሁ? እናንተ መርጦ አልቃሾች ማለት ነው። እናንተ መርጦ አልቃሾች፣ መርጣችሁ የምታለቅሱ ዘረኞች። የአማራ ህዝብ ደግሞ አትግደሉኝ አትግፉኝ ነው እንጂ ያለው ሰው ክልል ገብቶ አልተዋጋ፣ ሰው ክልል ገብቶ አልገፋ፣ ልኑርበት ፍቀዱልኝ ነው ያለው። እኩል በእኩልነት ልኑርበት፣ አንገቴን ቀጥ አድርጌ ልኑር ነው ያለው። ነገር ግን ከቀየው መጥተው ቤቱን አንኳኩተው አትኖርም ብለው ከለከሉትኝ። ህፃኗን አውጥተው ያግቷታን፣ ይደፍሯታን፣ እናቶቹን ያሰቃያሉ። የፋኖ ወንድም ነው እያሉ ይገላሉ። ይህ ሰብአዊነት ነው እንዴ? ይህንን ሴራ ማንም ሰው ማውገዝ አለበት። ማንም ሰው ሊቃወመው ይገባል ማለት ነው። ስለዚህ ጎንደር ላይ እየተካሄደ ያለው ሴራ ማንኛውም ሰው ማውገዝ አለበት ብዬ ነው የማስበው። እስኪ ድምጻችሁን አሰሙ። አማራንን የምትሉትም እኮ ቁጭ ብላችሁ ላይ ሳንቲም በአማራ ስም ከመለቃቀም ውጭ፣ ዘረጥ ዘረጥ ከማለት ውጭ፣ በቃ አማራልን ብላችሁ እስክስታ ከማለት ውጭ ምንም ያመጣችሁት እንትን የላችሁም። ምንም የአማራን ሕዝብ በስሙ ነው እንጂ እየተጠቀማችሁበት ያላችሁት፣ ስለ አማራ እየፈየዳችሁት ፋይዳ የላችሁም።
እውነት እውነት እንነጋገር ከተባለ አሁንም ተኝታችኋን ደንዝዛችኋን። ምን እንዳደነዘዛችሁ እኮ እኔ አይገባኝም፣ አላውቅም። ወይ አትታገሉ ወይ አታታግሉ፣ ወይ የሚታገሉትን ሰዎች ሞራል አትሆኑ። ትግል ግዴታ ጦር ሜዳ ገብተህ መታገል አይደለም። ትግል ማለት በብዙ አይነት ነገሮች ልትታገሉ ይገባችኋል። እናንተ ግን መርጦ አልቃሾች፣ እናንተ ግን ሆዳሞች ናችሁ። ለሳንቲም ብላችሁ ነው ራሱ ኦንላይን ያላችሁ እንኳን ከእንትን አይደለምና በ live ቁጭ ብላችሁ በአጥር ውስጥ ተደብቃችሁ ማለት ነው። በአጥር ተደብቃችሁ ከማነስ ከመጥበብ ውጪ ለአማራ አንድ ፋይዳ የፈየዳችሁት ነገር የላችሁም ማለት ነው። የአማራ ህፃናት በግፍ እንደዚህ ሲረሸኑ ሲገደሉ የት ናችሁ? እስኪ ውጡ እንያችሁ። አፈር ብሉና ኑ ውጡ፣ እስኪ ኑ ውጡ። ለአማራ እናት ይሄ ነው የሚገባት? እስኪ ጎጃም ውስጥ ማለት ነው የትግራይ እናት ስታለቅስ አሳዘነችኝ፣ አንጀቴን በላችኝ በረሃብ ስለተሰቃየች ብለህ ከ1 ሚሊዮን ብር በላይ ወጪ አውጥተህ አይሱዚ ጭነህ የሄድከው ሰውዬ የት ነው ያለኸው? እስኪ ለፖለቲካ ነው አይደለ? ይሄ የብልጽግና ዳይፐር ናችሁ አይደለ? እያወቅን ነው ዝም ያልነው፣ እያወቅን ነው ዝም ያልነው። እስኪ የት ነው ያለው? እሺ የአማራ ህዝብ እንደዚህ ሲገደል፣ ሲረሸን፣ በራብ ሲያልቅ፣ በመሬት መንሸራተት ተፈጥሮ እንኳ ጨክኖበት ማለት ነው። እስኪ የት ነህ? የት ነህ? እስኪ አሳዘነችኝ እያልክ ሶፍት እየጠረክ እየየ ስትል የነበርከው ሰውዬ የት ነህ? የአማራ ባለሀብቶች የት ናችሁ? አንድ ወርቋን አይቶ ነው ብቻ ነው እንትን ሲል የነበረው። የት ናችሁ? የት ናችሁ? የአማራ ህፃናት ሲደፈሩ፣ ተማሪዎች ታፍነው የት እየሌሌ የትም ሲቀሩ፣ ተማሪዎቹ ታፍነው ሲቀሩ፣ በወጡበት ሲቀሩ፣ መንገድ እየተዘጋባቸው ሲቀሩ የት ናችሁ? የት ናችሁ? አሁንም ደንዝዛችኋል እናንተ። አሁን ይሄን ህልውና የህልውና ትግል አሁን እንደምን ብለህ ነፃነትህን ካላወጅ እመቤቴን ምስክሬ ናት፣ አማራ የሚባል ትውልድ በጭራሽ ስለመኖሩም አታውቅም። አማራ የሚባል እንደ ታሪክ ነው ልትሰማ የምችለው። ስለዚህ አሁኑኑ ተነስተህ ይህንን አረመኔ የሆነ ቡድን፣ ይህንን አረመኔ የሆነ ብልጽግና ቡድን ካልተዋጋ፣ ነፃነትን ካላወጅክ ባሪያ ሁነህ ትቀጥላለህ ማለት ነው። ማንም እየገዛህ ትኖራለህ ማለት ነው። የመጣ ሄደው እየረገጠህ ትኖራለህ ማለት ነው። ማንም ሰው የሚታገለው ለህልውናው ነው። የመኖርና ያለመኖር ጉዳይ ነው። የመኖርና ያለመኖር ጉዳይ ነው። ስለዚህ የጎንደር ህፃናት ምን አደረጉ? የ3 ዓመት የ4 ዓመት ህፃን ምን አደረጉ? እንደዚህ በግፍ የሚገደሉ፣ እንደዚህ የሚረሸኑ፣ እንደዚህ የሚደፈሩ፣ በአደባባይ የፖለቲካ ማሰሪያ የሚሆኑ፣ ይሄ መንግስት በሴቶች ቀሚስ ተደብቆ የመጣ ነው። በሴቶች ቀሚስ ተደብቆ የመጣ የሴቶችና የእናቶች የህፃናት ጥላት ነው ይሄ ሰውዬ። ይሄ ብልጽግና የሚባል፣ ይሄ ብልጽግና ሳይሆን ይሄ እኔ ምንድን ነው ብልጽግና? ምንድን ነው ብልጽግና? ስለዚህ ማንኛውም ሰው አማራ ሳትሆን ሰብአዊነት የሚሰማ ህዝብ ይህንን ግፍ የሆነ አረመኔ ቡድን መታገል ግዴታ ነው። ከአጥር ወጥታችሁ አማራ ተብዬዎች ከአጥር ወጥታችሁ ከመጥበብ ወጥታችሁ አንድ በመሆን፣ እናንተ እኮ አማራ ስለሆናችሁ እኮ ነው በአንድ ጉድጓድ እስላምና ክርስቲያን ውስጥ ትቀበር የነበርከው በጃምላ ማለት ነው። እስልምና እኮ ከሞት አላዳንህም። ክርስትና እኮ ከሞት አላዳንህም። አማራ ስለሆንክ ብቻ ነው በአንድ ጉድጓድ ስትቀበር የነበርከው ማለት ነው። ስትቀበር የነበርከው ለወደፊትም የምትቀበረው አሁን ነፃነትህን ካላወጅክ፣ አሁን ካልተታገልክ፣ ሽርጥህን እየጎተትክ መዝረጥረጥ ካማረ ሽርጥ የምትለብስበት ፋታም አታገኝም። አይፈቀድልህም ሽርጥ እንድትጎትት ራሱ ለመኖር ፍቃድ አይሰጥህም ካልታገልክ ማለት ነው። ካልታገልክ እስከ መቼ የአማራ እናት አንገቷን ደፍታ ትቀጥላለች? እስከ መቼ ህፃናት እየተደፈሩ እየተገደሉ በአደባባይ? እስከ መቼ በህፃናት ላይ ፖለቲካ ይሰራል? እስከ መቼ በተማሪዎች ላይ ፖለቲካ ይሰራል? ስለዚህ ወይ ታገሉ ወይ አታግሉ። የሚታገሉትን ሰዎች ላይ ከትግላቸው ላይ ውሃ አትቸልሱ። ለእኔና ለእናንተ በነፃ ነው ደማቸውና አጥንታቸውን የሚያፈሱት። ብዙ ጠንካራ ጠንካራ ታጋዮች ነበሩ። ትግል እንደነገርኳችሁ ጦር ሜዳ ብቻ አይደለም፣ በማህበራዊ ድረገጽ እ በማበረታታት በወኔ አይዞህ በማለት መታገል ይቻላል። ግዴታ ጦር ሜዳ መሳሪያ ጋር መጋፈጥ አይደለም ትግል። በሞራል፣ በትጥቅ፣ በስንቅ በብዙ ነገር መታገል ይቻላል። ስለዚህ የአማራን ትግል ለማኮላሸት የምትጣጣሩ ዲቃላዎች፣ ዲቃላዎች፣ እመቤቴን ዲቃላዎች፣ አማራ ናችሁ። የአማራ ጥላት ራሱ አማራ ነው። እስኪ ከእንደው በእንደናንተ አንዳንድ እንደው እኔ ማርያምን አንዳንድ ጊዜ ማንነቴንም በቃ እንትን የምልበት ሰዓት አለኝ። እስኪ ኮስተር በሉ፣ አሞተ ኮስታራ ሁኑ። አሁን ከጉያ ከእናታቸው ጉያ ላይ እየተመነጠሉ እየተደፈሩ ህጻናት ለፖለቲካ መስሪያ ለፖለቲካ አጀንዳ እየተጠቀሙባቸው አሁንም አፋችሁ ቆልፋችሁ ዝም ትላላችሁ። አርቲስቶች አፈር ብሉ እናንተን ብሎ አርቲስቶች ደግሞ እናንተን ተብዬ አርቲስቶች ከአርቲስቶችም አሉ የተወሰኑ አንድ ሁለት ሶስት ፍሬ። መቼ ነው ከህዝባችሁ ጎን የምትቆሙት? መቼ ነው ለህዝባችሁ ድምፅ የምትሆኑት? መቼ ነው ፍትህ የምትጠይቁት? ወታችሁ መቼ ነው? ጅብ ከሄደ ውሻ ጮኸ። እናንተ የምታውቁት አንድ ታዋቂ ሰውዬ ወይም አንድ ጀግና ከሞተ በኋላ እየየ ማለት አይነፋም፣ አይነፋም። እንደዚህ አይነት ነገር አይነፋም። ጅብ ከሄደ ውሻ ጮኸ። ከሞተ ሞተ ነው በቃ። ስራው ይናገርለታል። የሱ ታሪክ ሰርቶ ያለፈው ራሱ ታሪኩ ይመሰክርለታል። እውነተኞች ይጽፉለታል። ታሪኩ ከመቃብር በላይ ይጻፋል። እናንተ ግን ወይኔ ሞታ ከዘራፊ ባህላዊ ጨዋታ ነው። እሺ፣ ኧረ በጣም እመቤቴን ታናድዳላችሁ። አሁንም ፍትህ ለህፃናት፣ ፍትህ ለጎንደር።